Supporting dictators in Ethiopia. Dictators in Ethiopia. Dictators in Ethiopia. Dictators in Ethiopia. Demanding, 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 demanding their constitutional rights. Their constitutional rights. Their constitutional rights. Their constitutional rights doesn't make Ethiopian Muslims terrorists. Freedom, freedom of religion, freedom of religion.
ሁል ጊዜ አሸናፊ ነው። እነዛ ደግሞ በህዝብ ተገልጋይ ለመሆን የሚፈልጉት ሁሌም ኃላፊዎች ናቸው። ስልጣን ለአንድ ሰው የሚቆይ ቢሆን ኃይለ ሥላሴ በኖረ ነበረ፣ ደርግ በኖረ ነበር፣ የእነሱም ተራ ደርሶ ባላገኙት ነበረ። የጊዜ ጉዳይ ነውና ትላንትም ኢትዮጵያ ኢትዮጵያ ነች፣ ዛሬም ኢትዮጵያ ነች፣ ነገም ኢትዮጵያ ነች። እነሱ ይሄዳሉ፣ ኢትዮጵያ ትኖራለች። በብሔረሰብ በጎሳ ሰዎችን ከፋፍለው የተወሰነ ያህል ጊዜ እድሜ አግኝተዋል። ዛሬ መጫወት በሌለባቸው ካርድ፣ በእምነት ካርድ መጫወት ጀምረዋል። ይሄ ደግሞ እነሱን ለቀብራቸው የሚያበቃ ነው። እምነት ፖለቲካ አይደለም። መብትን መጠየቅ ፖለቲካ አይደለም። የተጠየቀው የመብት ጥያቄ ነው። ያንን መመለስ ከቻለ በእርግጥም ኢህአዴግ መሪ ድርጅት ነው፣ ዲሞክራሲ ነው። ከጎንህ እንሰለፋለን፣ እንሾመሃለን። ነገር ግን እችን መመለስ እንደማትችል አጠቃላይ የኢትዮጵያ ህብረተሰብ አረጋግጦታል። ስለሆነም በሚቀጥለው እሁድ ላይ አዲስ አበባ ላይ በተጠራው ስብሰባ ህዝብን ከህዝብ ጋር ለማጋጨት መንግስት ያደረገው ተገቢ አይደለም፣ ከአንድ መንግስት የሚጠበቅ ስራ አይደለም እንላለን። እንደ ሙስሊም፣ እንደ ኢትዮጵያዊ ሽብርን ወይም አክራሪነትን እንዋጋለን፣ እናወግዛለን። አሁንም የኢትዮጵያ መንግስት የምትሰማ ከሆነ ሽብርን እንዋጋለን፣ እናወግዛለን። ነገር ግን ሽብርን ስንዋጋ፣ ሽብርን ስናወግዝ መብታችን ላይ እየተረገጠ አይደለም። መብታችንን ትመልሳለህ፣ አለበለዛ የሰው መብት ላይ መቆሙ ራሱ ሽብር ነው። ይህንን ሽብር ደግሞ እንዋጋዋለን።
አላሁ አክበር።
ስለዚህ የኢትዮጵያ ህዝብ ሙስሊሙና ክርስቲያኑ በተቆፈረልህ ጉድጓድ ወይም በተጠመደልህ ወጥመድ ውስጥ አትግባ። እነሱ በቆፈሩት ጉድጓድ ባጠመዱት ወጥመድ ይገባሉ። የኢትዮጵያ ህዝብ የበላይ ይሆናል። ፍትህ ይነግሳል። ሰላም፣ እኩልነት በሀገራችን ላይ ይመጣል። ይሄ ቃል ነው። አላህ ስብሓነሁ ወተዓላ እውን ያደርግልናል። ያችን ሀገር አላህ የፍትህ ሀገር ያርጋት፣ የሰላም ሀገር ያርጋት። ህዝቦቿ ተዋደው ተፋቅደው አንድ ላይ የሚኖሩ አላህ ያድርጋት። አላህ ስብሓነሁ ወተዓላ በዓለም ላይ የሰላም ተምሳሌት አላህ ያደርጋት። ያንንም ደግሞ ለማድረግ ቁርጠኛ የፍትህ ሰራዊቶች አላህ ያድርገን። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።
ተክቢር፣ ተክቢር፣ ተክቢር!
ድምጻችን፣ ድምጻችን፣ ድራማው፣ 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 ድራማው ሰለቸን። ድራማው፣ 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 ውሸቱ፣ ውሸቱ፣ ድራማው፣ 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 ውሸቱ። ተክቢር፣ ተክቢር፣ ተክቢር!
ምክንያቱም ሁላችሁም አስባችሁበታል። ትንሽ ሀሳቡ ምንድን ነው? እስካሁን ድረስ መንግስት ከህዝብ፣ ህዝብ ከመንግስት ጋር ተጣልቶ ሲነጋገርም ሲታሰርም ሲፈታም ብዙ ችግር ሲደርስበት ቆይቷል። ዛሬ ግን ህዝብ ለህዝብ ለማጣላት ነው። የሚገርም ነው።
የሚያሳዝንም ነው። ህዝቦች የአንድ ህዝብ መሪ ወይም የአንድ ህዝብ አስተዳዳሪ ህዝቡ በሰላም ወጥቶ መግባቱን በሰላም መስራቱን ማረጋገጥ ሲችል የኛ መንግስት ወይም ደግሞ መንግስት የተባለው በመጀመሪያ አንተ እንደዚህ ነህ፣ አንተ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ትግሬ ነህ፣ ተጣላ ወይም ደግሞ ተጋደል ሲሉ የቆዩ ናቸው። ብዙ ሰውም አልቋል። በዚህም ቀላል አይደለም። አሁን እንደገና ደግሞ ያ ሲል በሃይማኖት የሚገርም ነው። የኢትዮጵያ መንግስት ሃይማኖታዊ ነው? ለክርስትናው ነው የተቆረቆረው ወይስ ለእስልምናው? እስቲ ንገሩኝ። ሰዎች ብቻ እንዲሞቱና የእነሱ መንግስት እንዲሰፋ ነው። አሁን እንግዳው መልእክቴን ላስተላለፍ። በተለይም ወገኖች እዚያ ያላችሁ ክርስቲያኖችም ሌሎቻችሁም ሳናውቀው የምናደርገው ወይም ደግሞ ሳይገባን የምንሰራው ሁሉ ሲጸጽተን ነው የሚኖረው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁ ሊቃነ ጳጳሳት አባቶቼ፣ ኤጲስቆጶሳት፣ ቀሳውስት ወንድሞቼ፣ ዲያቆናት፣ አበው አባቶቼና እናቶቼ እንዲሁም ወጣቶች ምዕመናን ክርስቲያኖች፣ በእስላም ወንድሞቻችሁና እህቶቻችሁ ላይ የደረሰው ግፍና መከራ የእናንተም ችግር መሆኑን መዘንጋት የለባችሁም። ይሁን እንጂ ይህም አልበቃ ብሎ የሃይማኖት ሰሚናሪ ተሰጥቶ ወደ ሰልፍ እንድትወጡ ታዛችኋል። ከዚህ ላይ ለምን እንደወጣችሁ እንድታስቡ፣ አንደኛ ወያኔ ምን እንደሆነና ለሃይማኖት መቼ ነው ቀናኤ የሆነው ብላችሁ እንድታስቡ፣ ሁለተኛም አሸባሪዎች እያለ የጠላውን እያነቀ የሚገድል የሚያስር መንግስት ስለሆነ ከዚህም እንድትጠበቁ፣ ሶስተኛ መብት መጠየቅ አሸባሪ፣ ጽንፈኛ፣ አክራሪ ያሰኛል። መሰረቱ ጽንፈኛ የሚለው ቋንቋውም ለኢትዮጵያ ያልተመቸ ነው። የቋንቋ ችግር ካለ የቋንቋ ሊቃውንትን መቸገር መጠየቅ። ጽንፈኛ ማለት ዳር እስከ ዳር ወይም በዳር ቦታ ያለ ነው እንጂ ጽንፈኛ ሰው ገዳይ ወይም ደግሞ አሸባሪ አይደለም። ዛሬ የተለመደው እንደምትገው እንደዚህ ያለ ነው ብሎ ህዝቡም ያንን ተከትሎ ስለሚያወራ በዚህ አይነት አለ ቋንቋው፣ አለ ቦታው፣ ያለ ስፍራው እየተነገረ ሰዎችን በማስመረር፣ በማሰር፣ በማስቸገር ላይ ያለ መንግስት ነው። እንግዲያው ይሄ ከሆነ ጽንፈኛው መንግስት ነው፣ አሸባሪው መንግስት ነው። መቼ ነው ለክርስቲያኖች የእስልምና አክራሪዎች እናንተ ሊጨርሷችሁ ነውና በእናንተ ላይ ተነስተዋልና እናንተም ራሳችሁን ተከላከሉ ብሎ መነሳት? መጀመሪያ አብያተ ክርስቲያን ሲያቃጥል የነበረው የኛ መንግስት ነው። አዎ፣ ብዙ ክርስቲያኖችንም ያስገደለ የገደለም ቢሆን ያው መንግስት ነው። ከመቼ ወዲህ ነው ክርስትና ተቀብሎ ለእስላም እንትኖችን ክርስቲያኖችን ለእናንተ ልንረዳ ነው እያለ አሁን ቅስቀሳ የሚያደርግልን? መቼ ተጠመቀ? መቼስ ክርስትና ተቀበለ? የሚገርም እኮ ነው ወገኖች፣ አንዳንድ ጊዜ እኮ ያሳዝናል። እና አሁን ወገኖችን የምጠይቀው በተለይ የሃይማኖት ሰዎች እዚህም ቦታ ያው እየተላከ ቅስቀሳ ጀምረዋል። በእናንተ መካከል ከእናንተም ውስጥ ያሉ ሰዎች እንዲነግሩልኝ የምፈልገው በዚህ ነገር ማንም ሰው ጣቱን ቢያገባ ነገ ኃላፊነትን ይወስዳል። የእስልምና ሃይማኖት ተከታዮች እናንተ ፊት አይደለም እኔ የምናገረው፣ ማንኛውም ፊት ነው የምናገረው። መብታችን ነው ያሉት። መብቱን የሰው ልጅ መጠየቅ ተገቢ ነው። መብቴ ነው ብሎ የሚጠይቀውን ጥያቄ ሁሉ መብቱ ከሆነ ያ የሚገዛው ወይም የሚያስተዳድረው መብቱን መስጠት አለበት እንጂ ሌሎችን ግጭት ፈጥሮ ሰውን ከሰው ማጣላቱ ተገቢ አይደለምና አሁን አባቶች፣ ወንድሞች፣ ዛሬ በተለይ የሃይማኖት አባት ስለሆንኩኝ ወገኖቼን አሁንም አጥብቄ እመክራለሁ። ሳይገባችሁ ሳታውቁት በሰው ተገፍታችሁ ከወንድሞቻችሁ ውሃ ረጭታችሁ አፈር ፈጭታችሁ ካደጋችሁት፣ ቅድም ተናግረውታል። በአንድ መንደር በአንድ ጋር አብረን ከብት ስንጠብቅ ትምህርት ቤት ስንሄድ የኖርነውን ወገኖቻችንን ቅድም እንደተባለው አያቱ ቅድመ አያቱ ምናልባት ክርስቲያን ወይም ደግሞ አባቱ እስላም ሆኖ የኢትዮጵያ ሕዝብ መቼ ነው የተለያየው በሃይማኖትና? ሁሉም እያንዳንዱ የተደበላለቀ ሕዝብ ነው ወገኖቼ። ይህን ሕዝብ ወንድምህን ግደል፣ እህትህን ግደል ብሎ መምከርም ሆነ ማስተማር ወይም ደግሞ ያንን ሰው ማሰናበት ይህ ትልቅ በሃይማኖታችን የተነቀፈ ነው። እና አሁንም ደጋግሜ ብሔር ለብሔር መለያየት፣ ጎሳ ለጎሳ መለያየት፣ ብሔር የሚለውም ቋንቋው ብሔረሰብ ወይም ደግሞ ሀገር የሚለውም ይሄውም ተለይቶ ሳይታወቅ እነሆ ዛሬ የየት ሀገር ብሔር ነህ፣ የየት ሀገር ሰው ነህ፣ ኢትዮጵያዊ ነህ ማለት በቂ አልነበረም? ያ ሁሉ ቀርቶ ደግሞ ይሄ በዚህ አንድ ወንጀል ሲካሄድ ቆይቶ ደግሞ እንደገና ዛሬ ደግሞ ውጡና ተጋደሉ ወይም ደግሞ ውጡና ደብድቡ የሚል መንግስት ነው የተነሳው። በሌላው ዓለም በሌላው ሀገር ጸጥታ ማስከበር ብዙ ችግር እንደፈጠረ ያወቁ አይመስለኝም። ምናልባት ምን ያህል ኃይልም እንዳላቸው እርግጥ ህዝቡ ይፈራናል ወይም ደግሞ ህዝቡን እናስፈራዋለን በሚልም ሊሆን ይችላል። ይሄ ህዝብ ግን ከተነሳ ንቡ የተነካ ቀፎ ይሆንና ያስቸግራል። አዎ፣ የዛን ጊዜ ታንክም ጎራዴም ሁሉ ላይሰራ ይችላል። አዎ፣ እና በድሮ ጊዜ አንዳንድ ተረት አለ። አጼ ልብነ ድንግል የሚባሉ ንጉስ ወደ አንድ ቦታ ሄደው ጦር አውርድ እያሉ ለቤተ ክርስቲያን መባ ይሰጡ ነበር። መኳንንቶቻቸውንም ጦር አውርድ እያሉ ያስቸግሩ ነበር። አሁንም የወያኔ መንግስት ጦር አውርድ የሚል መንግስት ነው። በእውነቱ ለመናገር ከተፈለገ እንዲህ በጣም የሚገርም ነው። በጣም የሚገርም ነው። የሃይማኖት ሰሚናሪ ተሰጥቷል ለእሁድ ሰልፍ። በሰልፉ ላይ ግን ምን ያህል ችግር እንደሚፈጠር፣ ምናልባት ተሰላፊዎቹ ምን ተመክሯቸው፣ ምን ተነግሯቸው ወይም ደግሞ ማንን ሊያጠፉ ማንን ሊደበድቡ እንደሚሄዱም እስካሁን የምናውቀው ነገር የለም። ስለዚህ ከዚህ ተጠንቀቁ ለማለት ነው የምፈልገው። ሃይማኖታዊ የሆነ ሰው፣ በሃይማኖት የቆመ ሰው፣ ለሃይማኖት የተነሳ ሰው በሃይማኖታችሁ እኛ ክርስቲያኖች ሙቱበት እንጂ ግደሉበትም አይለን። ይህንንም እንድታውቀው ያስፈልጋል። እዚህ አካባቢ ከሙስሊም ወንድሞቻችን የምንገልበት ምንም ሳይሆን የምንሞትበት አናጣም ብላችኋል አይደለም እንዴ? አዎ፣ ይሄ ትልቅ አነጋገር ነው። እኔ በእኔ ሁልጊዜ የሚጻፍ ነገር ነው ብዬ ነው የማስበው። እና አሁንም እኛም ቢሆን በሃይማኖታችን እንሞታለን እንጂ ሰው አንገልም። አዎ። እና ግን አሁን ወጥታችሁ ግደሉ የሚል ካለ ወይም ወጥታችሁ እንግዲህ ምናልባት ቤተክርስቲያናችሁ ተቃጠለ፣ እገሌ ተደበደበ፣ እገሌ ተሰረቀ፣ እገሌ ተቀማ የሚል ሊኖር ይችላል። ይሄ በውይይት በትምህርት እናስወርደዋለን እንጂ ውጡና እነሱንም ተበቀሉ የሚል የኛ የአባቶች ምክር አይደለም። አሁንም እዛ የምንመክረው እዛ ያሉ እንደኛ መስለው እኛን አለው አባቶች ዲያቆናቱን፣ ቀሳውስቱን፣ የሃይማኖት አስተማሪዎችን ነግረናል። እዚህ አካባቢም እዚህ ሀገርም ያሉት እንዲጠነቀቁ እንድትነግሩልን እንፈልጋለን። ምንም ሳይኖር ምንም በሌለበት ህዝቡ በረሃብ በችግር በእስር በመከራ ባለበት ጊዜ ሌላ እየገፋፉ የሃይማኖት ጦርነት ለመክፈት እንደገናም ደግሞ እነሱ ገላጋይ፣ እነሱ አስታራቂዎች፣ እነሱ ዘበኞች እንዲሆኑ ይህንንም አንፈቅድም። መጀመሪያ የኢትዮጵያ ህዝብ መቼ ጠብ ይፈልጋልና መቼስ ተጣልቶስ ያውቃል? እንዴ እስቲ እንደው እዚህ እናቶች ተናገሩ እስቲ፣ የትኛው ቦታ ላይ ነው በሃይማኖት መስጊድና ቤተክርስቲያን ተዋጋ ስትባል የሰማችሁት? አዲስ የሆነ ታሪክ ለማምጣት የሚፈልግ ሌላ ሌላ ታሪክ መፍጠር ይቻላል እንጂ ይህ አዲስ ነገር ምናልባት ለሁላችንም ሊጠቅመን አይችልምና እኔ ዛሬ ይህን መልእክት ነው የማስተላልፈው። እና ወገኖቻችን ኢትዮጵያኖች፣ አባቶቼ፣ ወንድሞቼ፣ እህቶቼ፣ እናቶቼ ምንም ሳይሆን ምን እንዳለ አድርጋችሁ ለወያኔ መንግስት እንዲረዝም ወይም ደግሞ ወያኔዎች እንዲቆዩ በሌላ እርዷቸው እንጂ በሃይማኖት እንዳትዋጉ አደራ እላለሁ። ይሄ ነው የማወራው።
ተክቢር! ተክቢር! ኢትዮጵያ የኔ ክርስቲያን ወገኔ፣ ኢትዮጵያ የኔ ክርስቲያን ወገኔ፣ ኢትዮጵያ የኔ ክርስቲያን ወገኔ። ሼህ ካሊድንም አቡነ ፊልጶስንም በጣም በጣም አድርገን እናመሰግናለን። እነዚህ የሃይማኖት አባቶች ባይኖሩ ኢትዮጵያ አንድነቷ ተጠብቆ አይኖርም ነበርና ትልቅ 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 አስተዋጽኦ ስለሚያደርጉ አሁንም ወደፊትም እድሜያችሁ ይርዘም፣ ለሰላም እንደቆማችሁ ሰላም ሁልጊዜ ከእናንተ ጋር ትሁን እንላለን። ተክቢር! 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 አሁን ደግሞ
Break your silence! Break your silence! ድምጻችን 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 ጽናትን ጽናትን፣ ጽናትን በመሳሪያ ማቆም። Free our leaders! Free our leaders! Free our leaders! Free journalists! Free journalists! And political prisoners! Free journalists! Free journalists! And political prisoners! President Obama! President Obama! President Obama! Stop financing! Stop financing! Stop financing! Stop financing! The dictatorial regime! The dictatorial regime! In Ethiopia! In Ethiopia! Stop! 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 Dividing! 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 Our people! Our people! Our people! Justice! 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 And justice! Freedom when? Now! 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 Freedom when? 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 Takbir! Takbir!